بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، حياكم الله وبياكم. السلام عليكم ورحمة الله وبركاته. أحبتي في الله، እነሆ የአላሁ ስብሓነሁ ወተዓላ ፍቃድ ሆኖ ዛሬ ደግሞ 13ኛውን ሐዲስ የምናብራራ ይሆናል ማለት ነው። በዚህ ሐዲስ ረሱል ዓለይሂ ሰላቱ ወሰላም አንድ ትልቅ የሆነን ስርዓት ያስተምሩናል። አቢ ሁረይራ ረዲየላሁ ዐንሁ አርዳህ ሲናገሩ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይስፈንና እንዲህ ብለዋል አሉ። አቂሙ ሰፈ ፊ ሰላቲ፣ በሶላት ውስጥ በምትቆሙበት ጊዜ፣ ሶላትን በምትሰግዱበት ጊዜ መስመራችሁን ሰፋችሁን አስተካክሉ፣ አቋቋማችሁን አስተካክሉ። ፈኢነ ኢቃመተ ሰፍ፣ ሰላት እኮ ስትቆሙ መስመራችሁን አቋቋማችሁን አፍወን ማስተካከላችሁ ሚን ሑስን ሰላህ ሰላትን ከማሳመር ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ኢዘን ሰላትን ከምናሳምርባቸው መንገዶች አንዱ፣ ሰላታችንን ከምናሳምርባቸው መንገዶች አንዱ እንግዲህ ምንድነው? ሰፋችንን ማስተካከል ነው። ዛሬ ብዙ ሰዎች አሕበቲ ፊላህ ሰላት በሚቆሙበት ጊዜ ሰፋቸውን ፈጽሞ ዞር ብለው አያዩ። ሰፍ የሚባል ነገር አይታይም። በቃ እንደው አንዳንድ ጊዜ አንዳንድ ሰው ብትጎትተው፣ ብትስበው፣ ብትነግረው፣ ብትነካው ፈጽሞ ዞር ብሎ አያይህም ማለት ነው። ይሄ ተገቢ አይደለም። በመሰረቱ አንድ ሰው ሰላትን መስገድ ከመጀመሩ በስተፊት ሰላትን ወይም ሰፉን ማስተካከል ይኖርበታል። ሰፉን ማስተካከል ይኖርበታል። ረሱል ዓለይሂ ሰላቱ ወሰላም በዚህ ሐዲስ ብቻ ሳይሆን በሌሎችም በርካታ ሐዲሶች እነዛ ከእርሳቸው በኋላ ይሰግዱ የነበሩ ባልደረቦቻቸው በአጠቃላይ ሰፋቸውን እንዲያስተካክሉ ይመክሯቸው ነበር። ነዓም፣ አነስ ኢብኑ ማሊክ ረዲየላሁ ዐንሁ አርዳህ ሲናገሩ قال أقيمت الصلاة فأقبل علينا رسول الله صلى الله عليه وسلم بوجهه فقال፣ አንድ ጊዜ ሰላት ቆመ። ከዛም ረሱል ዓለይሂ ሰላቱ ወሰላም ፊት ለፊታችን መጡና እንዲህ አሉ፣ አቂሙ ሱፉፈኩም ወተራሱ፣ ሰፋችሁን አቋቁሙ፣ እንዲሁም ደግሞ በትክክል ሰፋችሁን አስተካክሉ አሉ ረሱል ዓለይሂ ሰላቱ ወሰላም። እኔ እኮ አሉ ፈኢኒ አራኩም ሚን ወራኢ ظህሪ፣ እኔ እኮ ከበስተጀርባዬም ሆኜ እኮ እናንተን አያችኋለሁኝ ብለው ረሱል ዓለይሂ ሰላቱ ወሰላም ይናገራሉ። አላሁ ስብሓነሁ ወተዓላ በቁድራው፣ አላሁ ስብሓነሁ ወተዓላ በችሎታው፣ በሕክማው እሳቸውን ከኋላ ሰፉ እንዴት እንደሆነ እንዲያዩ ያስችላቸው ነበር። አሕበቲ ፊላህ፣ ዑመር ኢብን አልኸጣብ ረዲየላሁ ዐንሁ አርዳህ ካነ የእሙሩ ቢተስዊየት ሱፉፍ፣ ታላቁ ሰሓቢይ ዑመር ረዲየላሁ ዐንሁ አርዳህ ከኋላ ሰዎች የሚሰግዱበት ጊዜ ሰፋቸውን እንዲያስተካክሉ ያዙ ነበር። ፈኢዛ አኽበሩሁ አን ቀድ እስተወት፣ ሰዎች በቃ ሰፍ ተስተካክሏል ብለው ያሳወቋቸውና የነገሯቸው ጊዜ ከበር አላሁ አክበር ብለው ሰላታቸውን ይጀምሩ ነበረ። በሌላም ደግሞ ዘገባ ካነ ዑመሩ ላ ዩከቢሩ ሐታ ተዕተዲለ ሱፉፍ፣ ዑመር እኮ ሰፎች ሳይስተካከሉ በስተፊት ተክቢረተል ኢሕራም አያደርጉም ነበረ። ይወኪሉ ቢዛሊከ ሪጃለን፣ እንደውም ሰፍን እንዲያስተካክሉ የተወሰኑ ሰዎችን ይመድቡ ነበር ረዲየላሁ ዐንሁ አርዳ። እንግዲህ እንደዚህ ነበሩ። ለሰፍ ያላቸው ቦታ መስተካከል እንዳለበት በደንብ አድርገው ያጤኑ ነበር። አነስም ረዲየላሁ ዐንሁ አርዳህ የረሱል ዓለይሂ ሰላቱ ወሰላም ቅድሙን ሐዲስ አቂሙ ሱፉፈኩም ፈኢኒ አራኩም ሚን ወራኢ ظህሪ የሚለውን ሐዲስ ከተናገሩ ምናሉ በኋላ ምናሉ? ቃለ አነሱ ወካነ አሐዱና ዩልዚቁ መንኪበሁ ቢመንኪቢ ሳሒቢሂ፣ ከኛ አንዳችን ጎን የቆመው ሰው ጋር ምን ትከሻውን ከትከሻው ጋር ያስጠጋ ይለጥፍ ነበረ።
ወቀደመሁ ቢቀደሚሂ እንዲሁም ደግሞ እግሩን ከእግሩ ጋር እንደዚሁ ደግሞ ለጥፎ ያቆም ነበረ ብለው ይናገራሉ አነስ ረዲየላሁ አንሁ አርዳህ። ነዓም፣ ይህ ሰላት ላይ ሰፍን ማስተካከል፣ ቀጥ ብሎ መቆም የመላእክቶችም የመላኢካዎችም ባህሪ ነው ይባላል። የመላኢኮችም ስራ ነው ይባላል። ጃቢር ብን ስምራ ረዲየላሁ አንሁ አርዳህ ሲናገሩ ኸረጀ ዓለይና ፈቃል፣ ረሱል ዓለይሂ ሰላቱ ወሰላም አንድ ቀን ወጡና እንዲህ አሉን፣ አላ ቱሰፉነ ከማ ተሱፉ ልመላኢከቱ ዕንደ ረቢሃ፣ እንደው እናንተ ሰፋችሁን መላእክቶች ጌታቸው ዘንዳ ሰፋችሁ እንደሚያስተካክሉት እናንተም አታስተካክሉምን? አታስተካክሉም እንዴ? ፈቁልና ያ ረሱለላህ፣ እኛም እንዲህ አልናቸው፣ የአላህ መልእክተኛ ሆይ፣ ወከይፈ ቱሰፉ ልመላኢከቱ ዕንደ ረቢሃ፣ እንደው እነዛ መላኢካዎች ጌታቸው ዘንዳ እንዴት ነው እንግዲህ የሚደረደሩት ወይም ደግሞ ሰልፋቸውን የሚይዙት አልናቸው። ቃል ዩቲሙነ ሱፉፈ አልአወለ ወየተራሱነ ፊ ሰፍ፣ መጀመሪያ የመጀመሪያውን ሰፍ ያስተካክሉና ከዛ በዛ አቅጣጫ ሁሉም እንደገና ይደረደሩ ነበር። የመጀመሪያውን ሰፍ ሞልተው ከዛ ወደ ሁለተኛው ከዛ እንደዚህ እያሉ ያሟሉ ነበር። በነገራችን ላይ ሰፍን ማስተካከል የኢማም ስራ ብቻ አይደለም። ሰፍን ማስተካከል የኢማም ስራ አይደለም። ሰፍን ማስተካከል ከኢማሙ ኋላ የሚሰሩ ሰዎች በአጠቃላይ ስራና የነሱም ግዴታ ነው። የነሱም ግዴታ ነው። ለምን ከተባለ ይህን የሚያመላክቱ በርካታ ሐዲሶች አሉ። ረሱል ዓለይሂ ሰላቱ ሰላም ለኢማሙ ሰፍ አስተካክል ብለው አይደለም ያዙ። ሰላት የቆመ የሆነ እንደሆነ سووا صفوفكم፣ ሰፋችሁን አስተካክሉ ነው። አስተካክሉ እናንተ ሰጋጆች ወይ ነው። وأقيموا الصف፣ ሰፋችሁን አሁንም አስተካክሉ ነው የሚሉት ረሱል ዓለይሂ ሰላቱ ወሰላም። በትክክል በትክክል ሰፋችሁን ያዙ እያሉ ይናገሩ ነበር። ይሄ ደግሞ ጀማዓ ነው፣ በጀምዕ ነው የሚናገሩት እንጂ በነጠላ አይደለም። ስለዚህ ሁሉንም ሰው የሚመለከት ነው ማለት ነው። ነዓም፣ እንግዲህ እነዚህ ሁሉ የሚያመላክቱት ሐዲሶቹ ረሱል ዓለይሂ ሰላቱ ወሰላም ምን ለማድረግ ነው? ያኒ ሰፋቸው ተስተካክሎ ቀጥ ብለው እንዲሰግዱና በሰፉ ላይ ምንም አይነት መዛነፍ እንዳይኖር ነው። ሰፍን የምናስተካክለው ለምንድን ነው? ሰፍን በምናስተካክልበት ጊዜ ሰላት ላይ በሙስሊሞች መካከል ምን ይፈጠራል? በሰጋጆቹ መካከል ውዴታ እንዲፈጠር ነው። አንድነት እንዲፈጠር ነው። አንድነት እንዲፈጠር ነው። ሰውየው ሰላት ላይ ቆሞ የሆነ እንደሆነ ክፍተት ከተፈጠረም ሸይጣንን እንዳይገባ ያግዛል። ሸይጣን ደግሞ የገባ እንደሆነ የሰውየውን ሰላት ያበላሽበታል። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ሰላታችሁን ወይም ሰፋችሁን አስተካክሉ፣ በመካከላችሁም ተቀራረቡ፣ እንዲሁም ደግሞ ትከሻችሁንም እንደዚሁ ደግሞ አንድ አቅጣጫ ላይ አድርጉ። እኔ ያ ነፍሴ በእጁ በሆነችው ጌታ እምላለሁኝ፣ ሸይጣን እኮ በሰፍ ላይ ክፍተት በሚያገኝበት ጊዜ ሾልኮ ይገባል አሉ ረሱል ዓለይሂ ሰላቱ ወሰላም። ኢዘን አሕበቲ ፊላህ፣ ሰፋችንን ማስተካከል ከፍተኛ ጥቅም አለው ማለት ነው። አንደኛ ሰፍ ካለው ጥቅም ውስጥ አንደኛው ምንድነው? حصول الاستقامة والاعتدال ظاهرا كما هو المطلوب باطنا። መቼም እስቲቃማ የሚባለው ነገር በልቦናችን የሚፈለግ እና ትልቅ የሆነ ቁም ነገር ነው። እስቲቃማ በአላህ መንገድ ላይ፣ በተውሂድ ላይ መጽናት፣ በኢስላም ላይ በሰላት ላይ መጽናት። ይሄ ደግሞ በውስጥ በልባችን ያለ ነገር ነው። ሰፍ ላይ ደግሞ ቀጥ ብለን ሁሉም አንድ አይነት ሰፍ ሲይዝ ለምን ያመላክታል? በቃ ለሰላት ያለውንም እስቲቃማ ባጢነን ዛሂረን በግልጽም ደግሞ እንደዚህ ከሚያመላክቱ ነገሮች ናቸው ይላል። ሁለተኛ ቅድም የገለጽነው ነው፣ ሸይጣን በመሃል ፈልፍሎ ወይም ደግሞ ሰርስሮ እንዳይገባ ያግዛል። የገባ ደግሞ ይሆን እንደሆነ በሰዎች በሙእሚኖች መካከል ወስወሳ ይፈጥርና ሰላትህ እንዲበላሽ ያደርጋል ማለት ነው። ሌላው ደግሞ እንደው ሲታይ እንኳን እራሱ ያምራል ያምራል። እንደው ተደርድረ ገጽ ሁሉም ክፍተት ሳይፈጥር ሁሉም አንድ ሆኖ ሰፉን ሲያስተካክል፣ ሌላው ደግሞ ውበትን ይፈጥራል ነው። ነዓም፣ ከዚህም ደግሞ በተጨማሪ أحبتي في الله በትክክል ሰፍን ማስተካከል በመስጂድ ውስጥ ያለውን ጀማ ቁጥር እንዲጨምር ያግዛል። ዝም ብሎ አንዱ ተበታትኖ የሚሰግድ የሆነ እንደሆነ ክፍተት ከፈጠረ ብዙ ሰዎች መስጂድ ውስጥ እንዲገቡ አያግዝም ማለት ነው። ግን ሁሉም ከተጠጋጋ፣ ሁሉም ከተቀራረበ በመስጂድ ውስጥ የሚኖረው ጀማዓ ቁጥርን ብዛት እንደዚሁ ደግሞ ምንድነው ይበዛል ማለት ነው። ነዓም፣ ከዚህ ውጭ ደግሞ አንተ ሰፍን ማስተካከል ከሆነ ካጠገብ ያለው ሰው አንተን ለማስተካከል ወደዛ ይላል።
ያኛው አንተን ለማስተካከል ይላል። በዚህ መልኩ ሰዎች ሰላታቸው ላይ ወስዋስ እንዲፈጠርባቸው ያደርጋል። የማይስተካከል ከሆነ ሰፉ ከተስተካከለ أحبتي في الله ሰፉ ትክክል የሆነ እንደሆነ ምን ይሆናል? ሰዎች መካከል እንደዚህ መረበሽ ወይንም ደግሞ መሰረቅ፣ የሐሳብ መሰረቅ እንዳይፈጠር ያግዛል ማለት ነው أحبتي في الله። ስለዚህ ሰፍን ማስተካከል ተገቢ ነው ማለት ነው أحبتي في الله። አንድ ጊዜ ኢብኑ ዑሰይሚን رحمة الله ጠይቁ፣ አንዳንድ ሰዎች ሰፍን አያስተካክሉም፣ እንደው ዝም ብለው ግድ የለሽ ናቸው፣ እንዴት ነው ተብለው ሲጠየቁ ከሰፋቸው መካከል ክፍተትን ይፈጥራሉ፣ ባዶ ቦታን ይፈጥራሉ፣ እንዴት ነው ሲባሉ عدم تسوية الصفوف وترك الثغرات خطأ عظيم አሉ። وترك الثغرات خطأ عظيم። እንደው ሰፍን አለማስተካከልና በመካከላቸው ሰዎች ክፍተትን መፍጠራቸው ትልቅ የሆነ ስህተት ነው አሉ። በሰላት ላይ እኮ በሚቆምበት ጊዜ ሰውየው ሰፉን ማስተካከሉ እኮ አሉ ኢብኑ ዑሰይሚን رحمة الله عليه ሲናገሩ፣ ማስተካከሉ እኮ ሰላትን ከሚያሳምሩ ነገሮች ናቸው። ሰላትን ከሚያሟሉ ከሚያስተምሩ ነገሮች ናቸው። ረሱል عليه الصلاة والسلام ደግሞ ይህንን አዘዋል ነው የሚሉት ኢብኑ ዑሰይሚን رحمة الله عليه። ስለዚህ ሰፍን ማስተካከል ረሱል عليه الصلاة والسلام ያዘዙበት እስከሆነ ድረስ ሁላችንም ልንዘናጋ አይገባም ማለት ነው። ሁላችንም ልንዘናጋ አይገባም። ለዚህም ነው ቅድም መጀመሪያ ላይ እንዳልኩትኝ እጅጉን በጣም ቁጥራቸው አናሳ ያልሆኑ ሰዎች ለሰፍ ያላቸው አገነዛዘብ ወይም ግንዛቤ እንደው ጥሩ አይደለም፣ ትኩረትን አይሰጡም። እንደውም እኮ አንዳንድ ዑለማዎች ሰፍን እኮ ማስተካከል ዋጅብ ነው ያሉ አሉ። ዋጅብ ነው፣ ከሰላት አንዱ ክፍል ነው ብሎ የተናገሩ አሉ። አንዳንዶቹ ሙስተሐብ ነው ሱና ነው ቢሉ፣ ለምሳሌ እንደ ኢማሙ ሻፊዒ፣ ኢማሙ አቡ ሐኒፋ እና ማሊክ ምንድን ያሉት? አይ ሰፍን ማስተካከል ሱና ነው አሉ። ኢብኑ ሐዝም የሚባሉ አንድ ዓሊም ነበሩ። እሳቸው ሲናገሩ ምን አሉ? ፈርድ ነው አሉ፣ ግዴታ ነው አሉ። ለምን? ሰላትን ማቆም ማቋቋም፣ ሰላትን መስገድ ዋጅብ እንደሆነ ሁሉ ሰላት ላይ መደረግ ያለባቸውም ነገሮች ዋጅብ ነው የሚሆኑት። ዋጅብን የምናደርግበት ነገር፣ ዋጅብን የምናከናውንበት ነገር፣ ዋጅብ ሆኖ የምናከናውነው ነገር፣ የምናከናውንባቸውም ነገሮች በአጠቃላይ ዋጅቡ ግዴታ ናቸው ብለው ይናገራሉ። ግዴታ ናቸው ብለው ይናገራሉ። ኢዘን እሳቸው ሲናገሩ እዚህ ቦታ ላይ ረሱል ዓለይሂ ሰላቱ ሰላም የሚሉት ሰፋችሁን አስተካክሉ ነው፣ ትዕዛዝ ነው። ትዕዛዝ ደግሞ ዋጅብ እንደሆነ የሚያመላክት ብሎ እስከ መናገር ደርሰዋል ኢብኑ ሐዝም። ምንም እንኳን አብላጫ በርካታ ዑለማዎች ይሄ አካሄድ ትክክል አይደለም፣ ሱና ነው ሱና ነው ብለው ያስቀመጡት ቢሆን እንጂ ወይም ቢያስቀምጡትም። ስለዚህ أحبتي في الله ምን ለማለት ፈልጌ ነው? ምንድነው? ሰፍን በምንቆምበት ጊዜ መዘናጋት የለብንም። ወላሂ አንዳንድ ሰዎች በጣም ስሉች የሆኑ ሰዎች አሉ። ለምን እንደው ነገሮች አምረው ሲያዩ ደስ አይላቸውም እንዴ? አንዳንድ ሰው ጭራሽ እግር ውስጥ ታስጠጋበት ይሸሻል ይሸሻል። ሱብሃንአላህ። ይሄ ከኢማን አይደለም፣ ተጸይፎ ነው። ምን ሆኖ ነው? ከሙስሊም ወንድሙ ጋር መስጂድ የአላህ ቤት ውስጥ ገብቶ እግርህን ከእግር ውስጥ አስጠጋ፣ ትከሻ ስታስጠጋው የሚሸሽ ሰው አለ። እንደዚህ አይነት ሰዎች ልንሆን አይገባም። አሕበቴ ፊላህ ሰፋችንን በማስተካከል የሙእሚኖች የሙስሊሞች ሁሉ ነገራቸው እንዲያምር እኛ ምክንያቶች መሆን አለብን። እንደውም አሳማሪዎች መሆን አለብን። ሲያምር ደስታ ሊሰማን ይገባል። እንደዚሁ ደግሞ ጉድለት ሲኖር ደግሞ ቅር ሊለን ይገባል። አሕበቴ ፊላህ ኢዘን ሰፍን ማስተካከል ከሰላቱ ሰላቱን ከሚያሳምር ሰላቱን ከሚያሟላ ነገር እንደሆነ አድርገን ልናስበው ይገባል። ዝም ብሎ አይደለም። ረሱል ዓለይሂ ሰላቱ ወሰላም እኮ ሰው ሱፉፈኩም እያሉ ሰፍ እያስተካከሉ ወጥተው እያዩ እንደዚሁ እንደዚህ ያስጠጋ እያሉ የሚያስተካክሉት እኮ ዝም ብሎ አይደለም። ሌላው ደግሞ ቅድም እንዳልነው ሰፍን ማስተካከል የኢማሞች ብቻ ስራ አይደለም፣ የእያንዳንዳችን ስራ ነው፣ ተግባር ነው። ኢዘን አሕበቲ ፊላህ በጀምዓ ቆመን በምንሰግድበት ጊዜ ልንዘነጋቸው ከማይገቡ ቁም ነገሮችና ትላላቅ ነገሮች ውስጥ አንደኛው ሰፋችንን ማስተካከል ነው። መስመራችንን ማስተካከል ነው። መነካካት፣ መጠጋጋት፣ ተማሱ ነው፣ ተነካኩ ነው።
ተራሐሙ ነው። እንደው ሰው እንኳን መጥቶ ሊገባ ካለ ከፈት አድርጋችሁ አስገቡት፣ አስፉለት ቦታ እስካለ ድረስ ነው። የበለጡ ሰዎች እንዲሰግዱ ምክንያቶች እንሁን ነው أحبتي في الله። በተለይ መስጂዶች በሚሞሉበት ጊዜ። هذا والله أعلم። አላሁ ስብሓነሁ ወተዓላ እንግዲህ ሰፋቸውን አስተካክለው ከሚሰግዱ ሰዎች አላህ ያደርገን። በመካከላቸው ፍቅርንም እንደዚሁ ከሚያዳብርላቸውና አላሁ ስብሓነሁ ወተዓላ ፍቅርን ከለገሳቸው ባሮች አላህ ያደርገን። هذا والله أعلم وجزاكم الله خيرا على حسن استماعكم والسلام عليكم ورحمة الله وبركاته.